እንዳሻህ ውጣ መንጎጃ፣ እንደ ልብ ባችል መራመድ፣ የሱን ውሳኔ ግን ውደድ። እይታ ነስቶ ጨለሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ። ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳትጸና አትችልም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር አለሁ አልሐምዱሊላህ። ጠፋ ብዬ መጥቻለሁኝ ማለት ነው። ያው አንዳንዴ ኢትዮጵያ ይደብራል አይደል? እዛ ጠፋ ብዬ ነበረ። ዛሬ ግን እያየሁኝ የማልችለው ነገር ሆኖብኝ ነው። እሱ ምንድን ነው? በወለንጋ ላይ የሞቱት እህት ወንድሞቻችን፣ እናት አባቶቻችን በጣም አንጀት ነው የሚበሉት። በጣም ያሳዝናሉ። የሰው ልጅ በሀገሩ በቤቱ በቀዮ ተተገደለ እኔ እንጃ በጣም ነው የሚከብደው። እዛ ሀገር ላይ ብዙ ሰዎች ሞተው ታግተው እንላለን። ምንም አይገርምም ወላሂ። ሀገራችን ላይ እዛው ቤታቸው እየታፈኑ እየተገደሉ በማያውቁት ሰው የገደላቸው ሰው አያያዝ አይገደል። ነገ ተነገ ወዲያ ደግሞ ከ2 ወር ከ15 ቀን በኋላ ሌላውን ይገላል ማለት ነው። እኛ ሀገር ላይ እኮ መንግስት የለም። የሰው ልጅ መኖር የያዘባት ባለስልጣን፣ ባለሀብታም፣ ደሃ ግን አርሶ አደር የገበሬ ልጅ ገበሬዎች መኖር አይችሉም። ምክንያቱም በማያውቁት ሰው ይገደላሉ ማለት ነው። በቃ የሰው ልጅ በሀገሩ መኖር ካልቻለ፣ በሀገሩ መቀበር ካልቻለ እኔ እንጃ የት ሄዶ እንደሚኖር ምን እንደሚያደርግ አላውቅም። ለእነሱ ወላሂ ድህነታቸው ይበቃቸዋል፣ ችጋራቸው፣ የኑሮ ውድነታቸው ይበቃቸዋል ማለት ነው። እንኳን ሞት ማለት ነው። የቁም ሞት ነው መኖር የያዙት እና በጣም ይከብዳል። ወላሂ በጣም ያሳዝናል። ዘረኝነት ሃይማኖት ነው ይሄ ሁላ እንደዚህ የሚያደርገን። እኔ እንጃ በጣም ይከብዳል። በተለይ እዚህ ሀገር ያለን ሰዎች በጣም ብዙዎቻችን ዘረኛ ነን። ወላሂ ነው የምላችሁ። እኔ 3 ቀን ሶስት ጊዜ ያጋጠመኝ ነገር አለ። እሱ ምንድነው? አንድ ቀን ሐኪም ቤት ሄጄ ወረቀት ይዤ ሶላት ሰዓት ነበርና የሆነች ሀበሻ ቆማለች በጎኔ። ከዛ እህት አልኳትና ወረቀት ያዥልኝ አንዴ ሽንት ቤት ሄጄ መጣሁ ስላት ያዘችልኝና ስመለስ ምን አለችኝ? ምንድን ነሽ አለችኝ። ኢትዮጵያ ነኝ አልኳት። ከዛ አማራ ነሽ፣ ኦሮሞ ነሽ፣ ትግሬ ነሽ አለችኝ። ከዛ አሁንም ዝም አልኳት፣ ማለት ሰምቻታለሁ፣ ዝም አልኳት። ከዛ መልሳ ጠየቀችኝ። ስትጠይቀኝ ወላሂ አማራ ነኝ አልኳት። አናደደች በቃ። ከዛ አማራ ነኝ አልኳትና በቃ አስጠላች። ወላሂ ቦታዬን ቀይሬ ሌላ ቦታ ተቀመጥኩኝ። ከዛ ደግሞ ባለፈው እንደዚህ ሸሌ ሄደን እስትራሃ የሆኑ ትግሬዎች አሉ ብር ከፍለው ማለት ነው ሰዎች አስመጥተው የቀን ሰራተኛ እና ምንድን ነሽ አለችኝ። ኢትዮጵያ ነኝ አልኳት። ከዛ አሁንም ይችም ጠየቀችኝ። አማራ ነሽ፣ ኦሮሞ ነሽ፣ ትግሬ ነሽ አለችኝ። ከዛ መለስኩላት፣ ይችልም አማራ ነኝ አልኳት። ዝም አለች፣ አፏን ያዘኝ። ከዛ በኋላ ግን ተቀያየሩ ማለት ሲሾካሾኩ ነበር በቋንቋቸው። ዝም አልኳቸውና እኔ በቃ ወደ ሰዎች ጋር ሄድኩኝ። ከዛ ደግሞ ተትናንት ወዲያ ወላሂ ነው የምላችሁ ኦሮሞ ናቸውና እነሱ ደግሞ መልሰው እንደዚሁ ሸሌ ይዘን ነበር፣ ሁለት ናቸው። ጠየቁኝ። ምንድን ነሽ አለች። ኢትዮጵያ ነኝ አልኳት። ከዛ ጠየቁኝ እነዚህም አማራ ነሽ፣ ኦሮሞ ነሽ፣ ትግሬ ነሽ አሉ። አማራ ነኝ አልኳቸው። ከዛ በቃ መጣሁኝና ማለት ነው ወላሂ ራሴ ጋር ብዙ ጊዜ ያወራሁ ማለት እንደዚህ ለምን ይጠይቁኛል? ከላስ ኢትዮጵያ ነኝ አልኳት። ዜግነቴን ምንነቴን ለማጣራት ለምን ፈለጉ አልኩኝ። ይሄ ሁላ በቃ ዘረኝነት ነው። በጣም ገረመኝ ወላሂ። እና አብዛኛዎቻችን እዛ ሀገር ያለን ሰዎች ናቸው ሰው ማስጨረስ የያዙ ፍለጠው ቆረጠው እያሉ ብር እየላኩ በተለይ ሙስሊሞችን ለችግር የሚያጋልጡን እዛ ሀገር ያሉት ሰዎች ናቸው። ቁማር እየተጫወቱ ማለት ነው። እና ወላሂ በጣም ያሳዝናል። ወለንጋ ላይ የሞቱት እህቶቻችን ወንድሞቻችን በጣም ያሳዝናሉ። በተለይ ትልልቅ ናቸው። እርሻ እያረሱ ነው። እርሻ የሚያርሱበት የተገደሉት አተኙበት እየበሉ ብቻ በብዙ አይነት ነው ህይወታቸው ያለፈውና በጣም ያሳዝናል። ወላሂ ያን እያየ ዝም የሚል እኔ እንዲሁም ምን አይነት ጭካኔ እንዳላቸው እንዲሁም ምን አይነት ፍጡር እንዲሆኑ። የሰው ልጅ እናቱን፣ አባቱን፣ እህት ወንድሙን ካጣ ሀገር ለሱ ምኑ ናት? ምንም አይደለችም። እኛ እኮ ቤተሰቦቻችን ሲኖሩልን ነው ሙሉ ሰው የምንሆነው። ቤተሰብ ከሌለን ግን ሀገር ለእኛ ምናችንም አይደለች። ስለዚህ ቤተሰቦቻችን ደግሞ እያሉ
ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ